የዲጂታል ትግበራዎችን እውን በማድረግ ሁለንተናዊ እድገትን ማረጋገጥ ይገባል አሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ። ሚኒስትሩ ይህንን ያሉት ጳጉሜ 5 የነገ ቀን በሚል ስያሜ በተዘጋጀ መድረክ ላይ ነው። ሁነቱን እየተከታተለ የሚገኘው ባልደረባችን ወንድሙ አዱኛ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ወንድሙ እንደምናለህ? በዛሬው ስነ ስርዓት ላይ የተነሱ ሀሳቦችን አድርሰን።
አመሰግናለሁ ሌኩን። እንደሚታወቀው እንግዲህ ኢትዮጵያ ያለፉትን 5 ቀናት በተለይ ደግሞ የጳጉሜን ወር የእያንዳንዱን ዕለት ደግሞ የተለያዩ ስያሜዎችን በመስጠት በተለያዩ ሁነት ስታከብር ቆይታለች። አሁን ደግሞ የምንገኘው የ2018 ዋዜማው ላይ ጳጉሜ 5 ላይ ነው የምንገኘው። ጳጉሜ 5 ደግሞ በስያሜው መሰረት የነገው ቀን የሚል ስያሜ ተሰጥቶታል። ይህን ታሳቢ በማድረግ እንግዲህ ወደ 8 የሚጠጉ የመንግስት መስሪያ ቤቶች የኢኖቬሽንና ቴክኖሎጂ ሚኒስቴርን ጨምሮ 8 የሚጠጉ የመንግስት መስሪያ ቤቶች ያዘጋጁት መድረክ እዚህ በሳይንስ ሙዚየም እየተካሄደ ነው የሚገኘው። የዲጂታል ኢትዮጵያን እውን ከማድረግ አንጻር የተሰሩ ስራዎችና ቀጣይ የሚጠብቁን የቤት ስራዎችን በተመለከተ ያሉ ሁነቶች የተስተናገዱበት መድረክ ነው እየተካሄደ የሚገኘው። በዚህም እንግዲህ ኢትዮጵያ በቴክኖሎጂው ዘርፍ የሄደችበት ርቀት እየተወሳ ነው የሚገኘው። በግብርናው ክፍለ ኢኮኖሚ እንዲሁም ደግሞ በአገልግሎት አሰጣጥና በሌሎች ዘርፎች ላይ ያለውን እምርታ እንዲሁ በመድረኩ የተነሳበት ሆኖ ነው የተመለከት ነው። በዚህ መድረክ ላይ ንግግር ያደረጉት የመክፈቻ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ የተለያዩ ሀሳቦችን አንስቷል። ኢትዮጵያ አሁን ለያዘችው በሚያስፈልጋት ደረጃ ቴክኖሎጂ መጠቀም የሚችልበት አግባብ ላይ ደርሳለች። እነዚህን ሂደቶች ለማሳለጥ ደግሞ መንግስት ትኩረት ሰጥቶ እየሰራ ይገኛል የሚል ሀሳባቸውን አንስተዋል። ከዛ ባለፈም በሁለንተናዊ መስክ ያሉ እድገቶችን ለማሳለጥና እንደ አጠቃላይ የሀገራዊ እድገትን ለማረጋገጥ ደግሞ የቴክኖሎጂ ወይም ደግሞ የዲጂታል አውዱን በማስፋት የተለያዩ ትግበራዎችን ተግባራዊ ማድረግ ይገባል ሲሉም ነው የተደመጡት። ከዛ ባለፈ ደግሞ የፓናል ውይይት እየተካሄደ ነው። ዲጂታላይዜሽን ለነገዋ ኢትዮጵያ በሚል የተለያዩ ሀሳቦች የሚነሱበት የፓናል ውይይት አሁን እየተካሄደ ይገኛል። እንግዲህ በጤናው ዘርፍ ኢትዮጵያም የተለያዩ ስራዎችን እየሰራች ነው የምትገኘው። ዘርፉን digitalize የማድረግ የቴክኖሎጂ አጠቃቀምን ማጎልበት ከቀድሞ በተሻለ አሁን ላይ ትኩረት ሰጥታ እየሰራች ነው። በግብርናውም እንዲሁ የተለያዩ እንቅስቃሴዎች እየተሰሩ ነው የሚገኙት የሚለው ሀሳብ እንግዲህ በስፋት በመድረኩ እየተነሳ ነው የሚገኘው። ይህም ታዲያ ሀገሪቱ በምግብ ራስን ለመቻል እያደረገች ያለውን ጥረት ለማገዝ በጎ ሚና እንደሚወጣም ጭምር ነው የተነገረው። ቀጣይም እንዲያሉ ሂደቶች ተግባራዊ ሆነው ይቀጥላሉ የሚሉ ሀሳቦች እንዲሁ በመድረኩ እየተነሱ ይገኛሉ። ከዛ ባለፈም የአገልግሎት አሰጣጥን በዲጂታል የመደገፍ ሂደቱም ትኩረት ከተሰጣቸው ዘርፎች መካከል አንዱ እንደሆነ ተነስቷል። ለአብነት በቅርቡ የተመረቀው የአንድ ማዕከል የመሶብ አገልግሎት ማንሳት ይቻላል። ይህ በርካታ ተቋማት በአንድ ቋት አገልግሎት መስጠት የሚያስችላቸውን አውድ የፈጠረ ነው። ይህ ደግሞ በጊዜ እንዲሁም ደግሞ ይወጣ የነበረውንም ወጪ መቀነስ ያስቻለ ነው። የሰዎችንም እንግልት መቀነስ ያስቻለ ነው። እንደዚህ ያሉ ተግባራዊ እንቅስቃሴዎች ደግሞ ቀጣይ የሚጠብቁን ስራዎች ይሆናሉ። እነዚህን ማስፋት ደግሞ ትኩረት የተሰጣቸው ናቸው ተብሏል። ዓለም አሁን የዲጂታል ዘርፉ አንዱ የመወዳደሪያ የመገዳደሪያም አውድ ሆኖ መጥቷል። ኢትዮጵያም ከነባራዊ ዓለም ጋር መሳ ለመሳ ትጓዝ ዘንድ እነዚህ ሂደቶች ላይ ጠንክራ መስራት እንዳለባትም ጭምር ተነስቷል። ስለዚህ የእነዚህ ሂደቶች አተገባበር ቀጣይ ምን ይመስላል የሚሉ ሀሳቦችም በዚሁ በፓናል ውይይቱ ላይ ተነስቷል። እንደ አጠቃላይ ኢትዮጵያ የዲጂታል 2025 ትግበራን እውን አድርጋለች። አሁን ደግሞ 2030 ብላ የሁለተኛው ምዕራፍ ላይ ትገኛለች እና እነዚህን ሂደቶች አጠናክሮ መቀጠልና ቀጣይ ምን ይጠበቅብናል፣ ምንስ የቤት ስራ ይጠበቅብናል፣ ምንስ አይነት ጥንቃቄ ማድረግ አለብን የሚሉት ጉዳዮች ደግሞ ከፓናል ውይይቱ እየተነሱ ያሉ ሀሳቦች ሆነዋል። ሌኩን፣ ለአሁኑ በእኔ በኩል ያሉ መረጃዎች ይህን ይመስላሉ።
ወንድሙ ለመረጃዎች አመሰግናለሁ። መልካም ቀን ይሁንልህ።